ጤና ይስጥልን፣ እንዴት አላችሁ? ዛሬ በሀሳብ ላይ የሚኒስትሮች ምክር ቤት ከሰሞኑ የሽግግር ፍትህ ፖሊሲን አጽድቋል። ምን ምን ዋነኛ ጉዳዮችን አካቷል? እንመለከተዋለን።
በኢትዮጵያ ሕዝብ ላይ ብዙ ግፎችን፣ ብዙ በደሎችን ተፈጽመዋል። እነዛ በደሎች ወጥተው አልተነገሩም።
በጣም ከባድ፣ በጣም ጠንካራ commitment ውስጥ እየገባን መሆኑ መታወቅ።
ብዙ በር ዘግተው የሚያለቅሱ ብዙ ሰዎች አሉ።
ከሽግግር ፍትህ ፖሊሲ ጋር በተያያዘ የሚነሱ ተስፋና ስጋቶች፣ የሚደረጉ ጥንቃቄዎች ምንድን ናቸው? እንፈትሻለን።
እውነት መሰማት የዓለምም የብዙ የተበደሉ ሰዎች አንደኛው የፍትህ ማግኛ መንገድ።
እዛው የግጭት አዙሪት ውስጥ እንድንቆይ የሚያደርገንም መሰል ታሪኮቻችን ነው።
ጉዳዩን too much politicize በማድረግ እንደዚህ አይነት የሽግግር ፍትህን entertain ማድረግ በጣም ከባድ ነው።
በየቀኑ ይሄ ጠባሳ፣ ይሄ በደል ይከተለኛል ማለት ነው።
ከሰሞኑ የኢትዮጵያና የቻይና ባለስልጣናት በአዲስ አበባም በቻይናም ውይይቶችን፣ ጉብኝቶችን አድርገዋል። የሚነግረን የተለየ ነገር ምንድን ነው? ሀሳብ ላይ ይመለከተዋል።
Immediate ትርፍ ይፈልጋል ይባላል የቻይና ብድርና partnership።
ቻይናን አትቀስቅሷት። ቻይና ከነቃች ዓለም ትገለብጣለች።
አንዳንዱ እድገት ጤነኛ ላይሆን ይችላል።
ጥልቅ የሆነ እንቅልፍ ውስጥ ገብተናል ማለት ነው። ከዛ እንቅልፋችን ከተቀሰቀስንና ከነቃን።
ስንታየሁ አባተ፣ እስጢፋኖስ አበራና አንዋር አብራር በአዲስ ዋልታ ቴሌቪዥንና የዲጂታል አማራጮች ወደ እናንተ እንደርሳለን።
We are all Ethiopians.